አራተኛ ዙር 20ኛ መደበኛ ጉባኤውን ያካሄደው የስልጤ ዞን ምክር ቤት በዞኑ ዋና አስተዳዳሪ በአቶ አሊ ከድር የቀረበውን የ2013 በጀት ዓመት እቅድ አፈጻጸም ዝርዝር ሪፖርትን አዳምጧል። በቀረበው የአፈጻጸም ሪፖርት መሰረትም የምክር ቤቱ አባላት በጥንካሬም ይሁን በጉድለት በተመለከቷቸው አበይት ተግባራት ዙሪያም አስተያየትና ጥያቄን በማንሳት ውይይትም ተደርጓል። ያነጋገርናቸው የስልጤ ዞን ምክር ቤት አባላትም በዋናነት ግልጽ የሆነ አሰራርን በማስፈን ውስን ከሆነው የመንግስት ሀብት የሚመደብ በጀትን ለልማት ስራዎች እንዲውል የክትትልና ቁጥጥር ስራው ሊጠናከር ይገባልም ይላሉ።
ህግ አውጪ መዋቅር ነው። ይሄ ህግ አውጪ መዋቅር ነፃ ሆኖ በትክክል የህዝብን ሀሳብን አምጥቶ የበጀት ቁጥጥር ስርዓቱ መምራት አለበት። በጀት በትክክል የሚመደብበት ሁኔታን check ማድረግ አለበት።
ክልል ምክር ቤት ለዞን ምክር ቤት በምን ያህል ጊዜ እየተገናኙ ጉባኤ ያደርጋሉ የሚለው የተቀመጠ ጊዜ አለ። ይሄ ህገ መንግስታዊ ነው።
የስልጤ ዞን ዋና አስተዳዳሪ አቶ አሊ ከድር በሕግ የተቀመጠውን የጉባኤ አሰራርን ተከትሎ ከመሄድ አንጻር የዞኑ ምክር ቤት ጉድለት እንደነበረበት ጠቅሰው፣ ነገር ግን ከእነ ጉድለቱም ቢሆን ስራዎችን ለመስራት ጥረት ሲያደርግ መቆየቱን ያነሳሉ።
የአመቱ አጋማሽ ላይ መካሄድ የሚገባው ስብሰባ አልተካሄደም። ይሄ ትክክል አይደለም። በምንም ውስጥ ሆነን ስብሰባውን ማካሄድ ነበረብን። ምክር ቤቱን የሚወክሉ፣ ህዝብን የሚወክሉ ቋሚ ኮሚቴዎች አሉ። እነዚህ ቋሚ ኮሚቴዎች የ6 ወር አፈጻጸም ሲካሄድ ታች ፕሮጀክቶች እያንዳንዱ ፕሮጀክት ጋር የአፈጻጸም ችግር ያለባቸውን ፕሮጀክቶች ወርደው የችግሮችን ለይተዋል።
በየደረጃው ባሉ ቋሚ ኮሚቴዎች የሚደረግ ምልከታና ግምገማም የልማት ስራዎችን መጓተት በማመላከት ረገድ መሻሻል ማሳየቱን በመግለጽ፣ በተለይም ከመስከረም 24 በኋላ አዲስ በሚመሰረተው መንግስት ከዚህ ቀደም በምክር ቤቶች ይስተዋሉ የነበሩ የአቅም ውስንነት፣ የአሰራር ክፍተትና ሌሎችም ተያያዥ ችግሮች እንደሚቀረፉ ተስፋ እናደርጋለን የሚል ሀሳብም አንስተዋል። የምክር ቤቱ አባላት
ምክር ቤት ከጠነከረ አስፈጻሚ መዋቅር ቢደክም ራሱ ችግሮች ይፈታሉ የሚል እምነት አለኝ።
ምክር ቤቶች በህገ መንግስቱ የተሰጣቸውን ስልጣን exercise ያደርጋሉ ወይ ነው ዋናው ጉዳይ። ይሄን ለማድረግ power ኡ ህገ መንግስቱ ይሰጣል። ነገር ግን ያን power ይጠቀማሉ ወይ ብለን ስንል ችግር አለበት።
እየተሻሻሉ የመጡ ስራዎች እንዳሉ ሁሉ በቀጣይ ትኩረትን የሚሹ ቀሪ ተግባራት መኖራቸውን የተናገሩት ዋና አስተዳዳሪው ውስን የሆነው ሀብትን በተገቢው ስራ ላይ ለማዋል እንደሚሰራም ገልጸዋል። በዋናነትም በቀጣይ አዲስ የሚመሰረተው መንግስት ህዝቡ የሚያነሳቸው የልማትና የመልካም አስተዳደር ጥያቄዎችን መመለስ በሚያስችል መልኩ የተሻለ አሰራር እንደሚፈጥር ይጠበቃልም ነው ያሉት።
የተሻለ አመራር የመንግስት አስፈጻሚ የሚሆንበት ሁኔታ ይፈጠራል ተብሎ ነው የሚጠበቀውና የህዝብን ልማት ለማረጋገጥ የሚቆም ቆራጥ አመራር ያስፈልጋልና በዚሁ መሰረት ይሄ ተመስርቶ ቀጣይ የህዝቡ ጥያቄ የሚመለስበት ሁኔታ ይፈጠራል የሚል አጠቃላይ ሀሳብ ነው ያለኝ።
የስልጤ ዞን ምክር ቤት ዋና አፈ ጉባኤ አቶ በድሩ ስሩር ግልጸኝነት የሰፈነበት አሰራርን በመዘርጋት የመንግስት በጀትን ለተፈለገለት ዓላማ እንዲውል የክትትልና ቁጥጥር ስራው ተጠናክሮ መሄድ እንዳለበት ገልጸዋል። የተጓተቱ ፕሮጀክቶችን እልባት ለመስጠት በምክር ቤቱ ክትትልና ቁጥጥር እየተደረገ ስለመሆኑም በአፈ ጉባኤው ተነስቷል። ምክር ቤቱም የቀረበለትን የበጀት ረቂቅ እቅድ በዝርዝር ከተመለከተ በኋላም ለ2014 በጀት ዓመት ከ2 ቢሊዮን 489 ሚሊዮን ብር በላይ በጀት አጽድቋል።